አንዳንድ ሰው መጽሐፍ ቅዱስ ሲነበብ፣ ሲተረጎም፣ ሲማር፣ ሲሰማ የመዳከም የመሰላቸት ታሪኩን ከማወቁ ደግሞ የተነሳ ምን አዲስ ነገር ሊወጣው ይችላል? መቼም የተለመደውን ስብከት ነው የሚሰብኩን፣ የተለመደውን ነገር ነው የሚናገሩ፣ ሁሌም የምንሰማውን ነገር ነው የሚደግሙልን ይባላል። የምንሰማቸው ነገሮች ተደጋጋሚ የሚነገሩት እኮ ክርስቲያኖች እኛ እየኖርናቸው ስላልሆነ እኮ ነው። መቼም ካህኑ ተነስቶ የመጨረሻ ማሳረጊያው ይላል አንዳንድ ሰው እግዚአብሔር አምላክ ቅዱስ ሥጋውን ክቡር ደሙን ለመቀበል ያብቃችሁ የሚለው ምርቃት ነው። ይሄንን ቤተ ክርስቲያን ለዓለም እስከ ዘላለም እስከ ዳግም ምጽአት ትሰብከዋለች። ለምን መሰላችሁ? ሁላችንም ቅዱስ ቁርባን እስከምንቀበል ማለት ነው። ስለዚህ ልብስ አያሳስባችሁ፣ እህልም አያሳስባችሁ። አስቀድማችሁ ሰማያዊቷን የእግዚአብሔርን መንግስት ለመለመን ሞክሩ። እሱን ነው የሚበጃችሁ። እሱን ከለመናችሁ በኋላ ሌላው ይጨመርላችኋል። ጠይቁኝ አደርግላችኋለሁ አለ። የእኛን ሕይወት ስትመለከቱት ግን ተገላቢጦሽ ነው። የእኛ የጸሎት ሕይወት ምኑ ይቀድማል መሰላችሁ? ሌላው ይቀድምና ጽድቅና መንግስቱ ሁለተኛው ነው። እውነት እንነጋገር ከተባለ ከኛ መካከል የዕለት የዕለት ልመናው ሆኖ መንግስትህን አውርሰኝ የሚል ሰው አለ? አብዛኞቻችን እኮ የሚያሳስበን ነገ ይነጋልና አምላኬ አደራህን እንደው የነገዋን ብርሃን አሳየኝ እንላለን። የመንግስተ ሰማያትን ብርሃን የሚናፍቅ ሰው አለ እንዴ? ከእግዚአብሔር ጋር መኖር የሚያስቸኩለው ሰው አለ እንዴ? ይህ ምድር እኮ እንዴት እንዳበላሸን ክርስቲያኖች፣ ጣዕመ ክርስትናን እንዲጠፋብን ያደረገው በቃ ሊያታልሉን በሚችሉ ምድራዊ በሆኑ ነገሮች ብቻ ተሞኝተን አልቀረንም። እኛ ጭራሽ ደግሞ ከሚያሞኙን ነገሮች ጋር አብረን መሄድንም ጭምር ተለማምደንበታል። ክርስቶስ ለሐዋርያቱ ምን አለው መሰላችሁ? መንግስተ ሰማያት በእጆቻችሁ መካከል ናት አለ። እስኪ መንግስተ ሰማያት በሉ። በምኖቻችሁ መካከል ናት? አዎ፣ በእጆቻችሁ መካከል ናት ማለት አንደኛ መንግስተ ሰማያት መግባት የሚያስችላችሁ ስራ እጃችሁ ላይ ነው፣ ጽድቁም ኩነኔውም ማለት ነው። መንግስተ ሰማያት ይሄን ያክል እንደ መዳፋችሁ ቅርብ ናት ማለት ነው። መልካም ብትሰሩ የምትወርሷት ከእግዚአብሔር ቸርነት ጋር፣ መልካም ባትሰሩ ግን ፈራጅ ነውና እግዚአብሔር የምታጧት ናትና መንግስተ ሰማያት ምናችሁ ጋር ናት አለ? እጃችሁ ላይ ናት አለ። ሁለተኛው ግን ይላሉ አባቶቻችን መንግስተ ሰማያት በእጆቻችሁ መካከል ናት ማለት መንግስተ ሰማያት ቦታ ብቻ ሳይሆን ክርስቶስ ራሱ ነው። መንግስተ ሰማያት ዘላለማዊ ማረፊያ ናት። ለክርስቲያን ዘላለማዊ ማረፊያው ቦታ ብቻ ሳይሆን አምላኩ ነው። እየሰማችሁ ነው? ምኑ ነው አልኳችሁ? አምላኩ ነው፣ ክርስቶስ ነው። ስለዚህ መንግስተ ሰማያት ከእናንተ መካከል ናት። የሚያወርሳችሁ የመንግስተ ሰማያት ጌታ እውነተኛ ዘላለማዊ እረፍታችሁ ከእናንተ ጋር ነው አለ።
አንዳንድ ሰው ቃሉን ለመስማት ብሎ መጥቶ የቤተ ክርስቲያን ውበት ግን አምሮትና ጠርቶት የመጣውን ሰው ሲያየው ዋናው በተሰባሰበና እንዲሁ ውበቱን ባለ አይደለም ቃሉን በሰማ ነው ይላል። በእርግጥ ንግግሩ መልካም ቢሆንም እንደዚህ አይነት ሰዎች ግን እንዲህ ብለው አያቆሙ። አንዳንዴ መራር የሆነ ቃላትን ተናግረው ቤተ ክርስቲያን በምክንያት የመጡትን በምክንያት በመጡበት እንደማጽናት እኛ በመጣንበት ምክንያት ስላልመጡ ብለን ያባረርናቸው ሰዎች አሉ። ውበቱን ፈልገው የቤተ ክርስቲያንን የመጡ አሉ። ሶስተኞቹ ደግሞ ክርስቶስን ሲከተሉት እንደመጡት ሁሉ ለተአምራት ብለው ዛሬ መጡ ሊኖሩ ይችላሉ። የቅዱስ ሩፋኤልን ፈታሔ ማህፀንነትን ሰምተው ትላንትና ከነሱ በፊት መጥተው አሊያም ከነሱ በኋላም ወደ ቤተ ክርስቲያን ደጅ ገብተው በተአምራት የተጎበኙ ሰዎችን ታሪካቸውን ሰምተው ማን አለ ምናልባት ዛሬም እኮ እግዚአብሔር እኔን ሊጎበኝ ይችላል ብሎ ቃሉን ለመስማት አይደለም። ልብ ብላችሁ ስሙ። ተአምራት ፈልጎ የመጣ ሰው አለ ዛሬ ከኛ መካከል። አራተኞቹ ደግሞ ዛሬ ቅድስት እዚች ቤተክርስቲያን ውስጥ የተሰበሰብን ሰዎች ደግሞ የመጣ ነው ለምንድን ነው ቢባል፣ አንዳንዶች ደግሞ ለክፋት ብለን የመጣን ሰዎች አሉ። ዛሬ ደግሞ ካህናቱ ምን ይሉ ይሆን ብለን ማለት ነው፣ መምህራኑ ምን ይሉ ይሆን፣ እቺ ቤተክርስቲያን መቼም የማትለው ነገር የለም ብሎ ለወቀሳ ለመፈራረጃ ክስ ፈልጎ የሚነቅፍበትን ነገር የትኛው ነው ብሎ መርጦ የሚመጣም ሰው አለ። ተቀምጠን እንዳልተቀመጥን ክርስቲያን ናችሁ ተብለን ተጠርተን ለመሆንም ጭምር የከለከለን ነገር ኃጢአት ነው። ሌላ ምንም ነገር አይደለም። እንደው ዝም ብለን እኛ ሰይጣንም ጆሮ ሰጥተነዋል እና ኃጢአታችንን ከምናስብ የሌላውን ጉድፍ ማሰብ ስራ ተያያዘ ነው። ስለዚህ ክርስቶስ ማቴዎስን ሲጠራው ቀራጭነቱን አልተጸየፈውም። ለምን? ክርስቶስ ማቴዎስን ሲመለከተው ቀራጭነቱን ሳይሆን ነገ ሊሆን የሚችለውን ሐዋርያ ነው ያየው። አብዛኛው ሰው የክርስቶስ ስጋና ደም ሲወርድ ቆራቢ የለም ተብሎ ሲመለስ ያዝናል። ማንም ፈልጎ የወረደ ይመስላችኋል? እነ ገሌን እንዴ? እኛን እኮ ፈልጎ ነው የወረደው። ፈልጎን ወርዶ አይተነው እኛንን ያልፈልግነው ስንት ቀጠሮ አለብን ብለን ማለት ነው። አደራ ክርስቲያኖች፣ አንድ ቀን አለመኖር አለ። የእድሜ ክልላችንን እያየን ነገ የሚነጋልን የሚመስልን ሰዎች አንታለን። የማይነጋልን ሰዎች ልንኖር እንችላለን። በአጭር ቋንቋ ከጽድቅ ስራ የተፋታን በጣም ብዙ ሰዎች አለን የምንኖር መስለን። ለዛ ነው ክርስቶስ የወይኑን ሰራተኞች ስራ ፈታችሁ ለምን ቆማችኋል ያለው። ለምንድን ነው ጽድቅ ስራ ፈተን የቆምነው? ነገ ልንሰራው ከነገ ወዲያ ልንሰራው። ሰው እኮ እድሜ ሲጨመርለት እንዲያውም ያልሰራውን ኃጢአት ለመስራት ከሚቻኮል የቀረውን ጽድቅ ለመስራት ነበር መፍጠን የነበረብን። ግን አለመታደል ሆኖ ምን ዋጋ አለው? አብዛኞቻችን ከጽድቅ ስራ ተፋተን እውነተኛ መሆንን ጠልተን ጽድቅን መሆንን መፈጸምን እጅግ ተጸይፈን የእድሜያችን መጨረሻ ላይ እግዚአብሔር ምሕረቱን መቼም አያሳጣንም እያለን እንታለላለን። እንዳይመስላችሁ ክርስቲያኖች፣ ውሃ ሲወስድ እያሳሳቀ ነው እንደሚባለው ሰይጣንም ሲያታልል እንደዚሁ ነው። እድሜ ያለን እየመሰለን የምንኖር እየመሰለን ያታልናል። እንዳይመስላችሁ ማናችንም የቆምን መስሎ የታየን እንዳንወድቅ መጠንቀቅ አለብን። እግዚአብሔር ስራ ፈተን እንዲያየን መፍቀድ የለብንም። እግዚአብሔር ከላይ ሆኖ ሲመለከተን ያስገባን ቤተክርስቲያን ውስጥ ብዙ መስራት አለብን። የልማት ስራ ብቻ አይደለም ስራ፣ ጽድቅ ስራ ነው። እግዚአብሔር ከላይ ሆኖ ሲመለከተን ጎለን መታየት የለብንም። ተጠግተን ወደ ቤተ መቅደሱ ባይተዋርነታችን ጠፍቶ በደንብ አድርገን በስርዓት አምልኮ መሳተፍ አለብን። እውነት እኮ ነው ክርስቲያኖች፣ ከማህሌቱ ውበት ከቅዳሴው አምልኮ የተነሳ እኮ ይሄ ሁሉ ለጉባኤ የተሰበሰብን ሰዎች ቅዳሴው ላይ ማህሌቱ ላይ እንዲህ ነበር መጨነቅ የነበረብን። ግን አይታችኋል፣ አብዛኞቻችን ቅዳሴው ለሆነ ሰው የሚቀደስ ማህሌቱም ለእነንትና ብቻ የሚቆም ይመስለናል። አይደለም። ሲጀመር እኮ ክርስቲያኖች በስርዓተ ቅዳሴ ስርዓታችን ራሱ ምዕመናን ሳይኖሩ ቅዳሴ መቀደስ እንደማይቻል ታውቃላችሁ። ደግሞ ይህን ስንባል ቅሩ አሏችሁ፣ መብት አለን ብላችሁ አይደለም። ይሄንን ግን እንድታውቁት የሚያስፈልገው ምዕመናን ቤተክርስቲያን ውስጥ መገኘት የሚያክል ድርሻም ኃላፊነትም እንዳላቸው። ስለዚህ ስራ የፈታንባቸው ዘመኖች ይበቁናል። እውነቴን ነው የምላችሁ። የወይኑ ባለቤት ጠዋትም 3 ሰዓትም 6 ሰዓትም 9 ሰዓትም 11 ሰዓትም ጠርቶናል። ከገባን ስራ እንፍታ። ልጆች በልጅነታቸው ከገቡ ቤተክርስቲያን ውስጥ ሆነው እግዚአብሔርን እያወቁ ማደግ አለባቸው። ወጣቶች ሆነን የገባን ሰዎች ቤተክርስቲያንን አማራጫችን አናድርጋት። መጀመሪያ ምርጫችን ናት ቤተክርስቲያን።
እግዚአብሔርን የሚያክል ጌታ አምላክ አይደለህም ብለን አንናገር እንጂ ለሱ እንደምንገዛለት በሚመስል መልኩ የምንገዛላቸው ሌሎች ነገሮች አሉ። ሆዳችንን አንገዛለትም፣ ገንዘቡን አንገዛለትም። ከኛ የተሻለ ነው ብለን የምናስበው ሰው እግዚአብሔር አንበለው እንጂ ከሱ ያልተናነሰ ክብር ሰጥተነው አንገዛለትም። ታዲያ እኛም ዘሙተናል ማለት ነው። ስለዚህ በዚህም በሉት በዚያም በሉት ኃጢአትን ቤተ ክርስቲያን ለልጆቿ እንዲህ ነው ብላ ስትናገር ሁሉም ኃጢአተኛ ሆኖ አይደለም። ይሄንንም የምትናገረው ሌሎችን ለመውቀስ ለመናገር፣ እኛንም ሞራላችንን ስብርብር አድርጋ አትጸድቁም ለማለት አይደለም። ጽድቅ የተባለ ንጽህናና ጤነኝነት እንዲሰማው አንድ ሰው ስላመመው በሽታና ኃጢአተኝነት ማወቅ ግዴታው ነው። ሐኪም ቤት የትኛው ሰው ነው ሄዶ ሐኪሙ በሽታውን ሳይመለከተው ያለበትን ችግር ሳያውቅ ጤነኛ ነህ ብሎ ይሸኘዋል? አይለውም በፍጹም። ያለበትን ችግር መስማትም ባይፈልግ ቁጭ አድርጎ ይነግረዋል እንጂ። ከኛ መካከል ኃጢአታችንን መስማት ላንፈልግ እንችላለን። እግዚአብሔር ግን እንድንሰማው ግድ ይለናል። ምክንያቱም ያ ችግር ምን ያክል እኛን ከራሳችን ጋር፣ እኛን ከሌላው ሕዝብ ጋር፣ እኛን ከእግዚአብሔር ጋር እንዳጣላን ዋጋ እንዳስከፈለን ማወቅ እንደሚፈልግ ማወቅ እንደሚያስፈልገንም እኛ ስለሚያውቅ ሰዎችን የሚመልሳቸው ወደ ጽድቅ እንዲመላለሱም ጭምር ያደረጋቸው ነገር ደግሞ ምንድነው? በዋነኝነት ሞት ነው። አለመታደል ሆኖ እኛ ጋር ሰርግና ሞት ለምደናል። ምክንያቱም የሆነ ሰው ሲያገባ እንደምንደሰተው ቀጣይም ሰው ሊያገባ ይችላል ብለን ደስታ እንቆጥባለን። እንባችንም እንደዛ ነው። የሆነ ሰው ሲሞት የሆነ ስሜት ይሰማናል። ለካ መሞት አለ እንዴ እንላለን። ሰለስቱ ነው ቀብሩም ካለፈ በኋላ ግን አይ ምን ያን ያክል በቃ ማንም ይሞት የለ እንዴ እንላለን። ያ ሁላ ሞት ግን ያ ሁላ መቃብር ስናይ ግን እኔም እኮ ነገ እንደነዚህ አፈር ልበሰብስ እችላለሁ ብለን ከኃጢአታችን ያልተለየን በጣም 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 ብዙ ሰዎች አሉ። ለዛ ነው ቅዱስ ይስሐቅ ሶርያዊ ምን ይላል መሰላችሁ? ክርስቲያኖች ልብ አድርጋችሁ ይህችን ስሙ አደራ። ትልቁ ተአምር በቤተ ክርስቲያን ውስጥ ስትመላለሱ ሌሎች ነገሮችን ከተፈጥሮ ስርዓት ውጭ ያሉ ነገሮችን መስራት ሳይሆን ራሳችሁን ማየት ነው ይላል። ማንን ማየት ነው? ራሳችሁን ማየት ነው። በስንቱ ክስተት እኛ ራሳችንን አይተን ይሆን?
በስንቱ ክስተት ራሳችንን ኃጢአተኛ መሆናችንን እኛ ተገንዝበ ነው ይሁን። ራሳችንን ኃጢአተኛ ነን ብለን እንድናውቅ የሚያግዙ ነገሮች፣ አንደኛ ሁሌም ስለ ኃጢአታችሁ ጸልዩ። ክርስቲያኖች ኃጢአታችንን ማየት እንድንችል እግዚአብሔር እንዲረዳን እንጸልይ። በደላችንን እንድናይ፣ በደላችንን ካወቅን ኃጢአታችንን ካወቅን ስለ ሌላውም ኃጢአት ምንም የሚያገባን ነገር የለም ብለን እንተዋለን። አሁን እኮ እኛ ሰይጣን ይላል፣ ልክ አባ ቢሾይ ካሚል ይላሉ፣ ሰይጣን ትልቁ ጥበቡ ይላሉ እኚህ ጻድቅ፣ ራሱ ላይ መስራት ያቆመን ሰው ሰይጣን ሌላ ስራ ይሰጠዋል፣ ሌላ ሰው ላይ እንዲፈተፍት ያደርገዋል። ራሳችን ላይ መስራት ስላቆምን ኃጢአታችንን እግዚአብሔር ገልጦልን በንስሐ እንባ እንድንጠመቅ ስለማንፈልግ የሌላውን ኃጢአት እንድናይ ያደረገን፣ የራሳችንን ኃጢአት እንድናይ እንዲያሳየን እግዚአብሔርን በጸሎት መለመን። ሁለተኛስ በተቻለን አቅም በንስሐ መመላለስ፣ እሱ ሁለተኛው ትምህርት ስለሆነ እናየዋለን። ሶስተኛው በተቻለን አቅም በቤተ ክርስቲያን አገልግሎት ውስጥ መሳተፍ። አዎ እናውቃለን፣ ኃጢአተኛ ነን፣ ኃጢአት እንሰራለን። ነገር ግን ኃጢአቱን እውነት ጠልተነው ባይሆንም ለመተው እንኳን ምኞት ካለን ክርስቲያኖች ከቤተ ክርስቲያን ወጥተን የምንተወው ኃጢአት የለም። አንዳንድ ሰው ጸድቄ መመለስ እፈልጋለሁ ይላል። ጸድቆ የተመለሰ ከቤተ ክርስቲያን ውጭ ወጥቶ ሰው አናውቅ። ከነ ኃጢአቱ ቤተ ክርስቲያን ውስጥ መጥቶ ለመጽደቅ ምኞት ካለው ግን እግዚአብሔር ሲሰራበት አይተንም።